አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ መቼም social media ሲባል ያው ሁሉም ሊሰማው ነውና የሰማውም አስተያየት እንዲሰጥ ነው ማለት ነው። እኔም ሰሞኑን ባየሁት ነገር የራሴን ሀሳብ ማንጸባረቅ ፈልጋለሁ ማለት ነው። ኢንሻአላህ በመጀመሪያ ስለ ራሴ ቻናል አንድ ነገር ልበላችሁ። ምክንያቱም አሁን እኔ ቻናሌ የሆነ ችግር ገጥሞታል። በእርግጥ በእኔ ብቻ አይደለም፣ በተወሰነ ሰው የሆነ message ተልኳል። ያ message ደግሞ በጊዜው ካልተስተካከለ ቻናሉ ያው አደጋ አለው ማለት ነው። ኢንሻአላህ አላህ ለእኔ ካለው ይስተካከላል ብዬ አስባለሁ። ካላለው ምንም ማድረግ አልችልም። በዚህ አጋጣሚ አንድ የሚያስተላልፍላችሁ ነገር እኔ ቢስተካከልና ልፋቴን መጨረሻውን ቢያየው ደስ ይለኛል። ቢስተካከልልኝ ደስ ይለኛል። ምክንያቱም ያለምኩት ያቀድኩት በጣም ጥሩ ነገር ነው፣ ኸይር ነገር ነው፣ ኸይር ስራ ነው። ኢንሻአላህ አላህ ቻናሉን አስተካክሎት ህልሜ ከተሳካ ደስ ይለኛል። ካልሆነም በአላህ በቀዳውና በቀድሩ ማመን ግድ ስለሆነ ቀደር አላህ ነው ማለት ነው። ካልሆነም ማለት ነው። ብዙም መጀመሪያ ይህ message ሲላክብኝ በጣም ተጨናነኩኝ፣ በጣም ተበሳጨው፣ ተናደድኩኝ። በቃ ቻናሉን ማስጠላኝ፣ ሰዎቹ ማስጠሉኝ። ግን ወደ ራሴ ተመለስኩኝ። ለምንድን ነው አልኩኝ። እስከ ዛሬ እሱን ሳልሰራ እየኖርኩ አይደለም ወይ? አሁንስ ለምንድን ነው ብዬ ራሴን ፈተሽኩኝ ማለት ነው። አልሐምዱሊላህ በቃ ከተስተካከለ ይስተካከላል፣ ካልሆነም ምንም ችግር የለውም። አንድ ደስ የሚለኝ ነገር ልንገራችሁ። አንድም እኔ በቻናሌ ወጥ ነገሮችን አስተላልፌ የማላቅም፣ ተናግሬ የማላቅም። ይልቁን ምክር የአቅሜን እንትን እላለሁ። ተመልካች ባይኖረኝም አንድ ሰው እንኳን ቢሰማኝ ብዬ በውስጥ ያለውን ሀሳብ ይገልጻለሁ እንጂ እንደዛ ጨርቄን አልጣልኩም። በቃ ራቁቴን አልሄድኩም፣ አልተገላለጥኩም። አልሐምዱሊላህ አንዱም በቪዲዮ ወጥቼ የሰራሁት ቪዲዮ የለም። አንድ በዚህ ደስተኛ ነኝ። በቃ ባይስተካከለው እንኳን የሚቆጭኝ ነገር የለም ማለት ነው። ምናልባት ድካሜ፣ ምናልባት እቅዴ ሊቀራ ይችላል እንጂ የሚቆጭኝ ነገር የለም። ሰዎች አሁን ለመታወቅ ሲሉ፣ ለመፈመስ ሲሉ ብዙ ጋጠ ወጥ ነገሮችን ይሰራሉ፣ መስመር ያልፋሉ፣ አላህን ረስተው ብዙ ነገር ይላሉ። እኔ በዛ ውስጥ የለውም። አልሐምዱሊላህ እንደዛ አይነት ነገር በቃ አልሰራውም። በዚህ ደስተኛ ነኝ ማለት ነው። አልሐምዱሊላህ። ይሄን ካልካችሁ ሌላ ደግሞ social media ላይ ያየሁትን ነገር ልናገር ማለት ነው። እሱ ምንድን ነው? በሆነ ቲቪ በሆነ ቴሌቪዥን ጣቢያ የአንድ ሶስት አረቦች ቃለ ምልልስ ተደረገላቸው። ምንድነው እሱም ሰራተኛ አለሽ ወይ የለሽም ወይ በሚል ማለት ነው። ጠይብ እነዚህ ሰዎች መቼም አንድ ሰው ሲጠየቅ ጥያቄ በውስጡ ያለውን በአይሚሮ ያለውን ነገር እንዲናገር አይደል? እነዚህም ሰዎች እነዚህም አረቦች ኩዌታዊ ናቸው መሰለኝ፣ ወላሁ አለም። እሺ በውስጣቸው ያለውን ተናገሩ። እሺ ስለተናገሩ ደግሞ እንዴት ተናገሩ ብሎ ይሄን ያክል መጮህ ምን አመጣው ነው? ሲጀመር ማዳሞቹ በጣም ትክክል ናቸው። ትክክል ትክክል እውነት ነው ያወሩት። ምን ካላችሁ social media አለግባብ የምትሆኑ ሰዎች እንዴት ታወቀብን ብላችሁ ነው እንዲህም እየሆናችሁ ያላችሁት። እንኳን ተናገሩ። አዎ ቲክቶክ ላይ ምን ላይ ምን ላይ የሚጨፍሩ ስርዓታችሁን ያለቀቃችሁ መስመር ያለቀቃችሁ ሴቶች አላችሁ። ለምን ይዋሻል? እና እሱን ለም ተናገሩ ነው የምትሉት። ሌላ ደግሞ ቪዲዮ ስትቀርጹ social media ምናምን ስትወጡ የአረቦችን ቤት የምትቀርጹ ማለት ነው። መኝታ ክፍል ሳይቀር ብዙ ብዙ ነገር ሳይቀር የምትቀርጹ ሞልታችኋል። ጠይብ አትካዱ። ልጆቻቸውን የምትቀርጹ አላችሁ፣ የአረቦቹን ልጆች ያለ እነሱ ፍቃድ ማለት ነው። ጠይብ ይሄን ሁሉ ኤብ ለምን አልደበቁልኝ፣ ለምን አልሰተሩልኝ ነው የምትሉት? ለምን ይሰትራሉ? እውነትም መናገር አለባቸው፣ ተናግሯሉ። ስለዛ እነሱም በምን ሂሳብ በምን ጠሪቅ ነው እንደዛ የምትናገሩት? አሁንም ቢሆን ለራሳችሁ ስትሉ ለራሳችሁ ለህይወታችሁ ስትሉ ጥንቃቄ አድርጉ። ምን ካላችሁ አሁን ለነዚህ አረቦች መልስ ልሰጡ በአረብኛ ኮልታፋ በሆነ አረብኛችሁ ወታችሁ ወታችሁ የመልስ ምት እንትን የምትሉ ሴቶች ጥንቃቄ አድርጉ። የትም ብትሆኑ የትም ብትኖሩ እነሱ ባሉበት ሀገር ለእናንተ በአንድ message ዋጋቸውን እንድታገኙ ማድረግ ይችላሉ። ምክንያቱም አረብ ናቸው። የሀገራቸው ሕግ የላቀ ስለሆነ፣ ከፍተኛ ሕግ ስለሆነ ባሉበት ሀገር በአንድ message ዋጋችሁን እንድታገኙ ማድረግ ይችላሉ። ስለዛ ጥንቃቄ አድርጉ። አረብኛ ማውራት፣ ከእነሱ ጋር መጋፈጥ መሳፈጥ ይቅርባችሁና አርፋችሁ ስራችሁን ስሩ ማለት ነው። እነሱ የተናገሩት እውነት ነው። ለምን ትቀርጻላችሁ ቤታቸውን፣ ልጆቻቸውን? ሊሆኑም ይችላል እኮ። እኛ እኮ ስንፋረስ ስንከራከር ስለ ራሳችን ብቻ መሆን አለበት። ለሙሉ ለሴት እኔ ሙሉ ሴትን ወክዬ እኔ መናገር አልችልም። ለምን? ሴት ነኝ አይደል? እኔስ ስለሚሰራው ጥፋት ሌላ ሴቶች ያውቃሉ? አያውቁም። እኔስ ሌላ ሴቶች ለሚሰሩ ጥፋት እኔ አውቃለሁ? አላውቅም። ስለዛ ሰራተኛ ስለሆንኩኝ ሰራተኛ ለምን ተነካ ብዬ እሪ አልልም። ለምን ሰራተኛ ሁል ንጹህ ነው ማለት አይቻልም። እኔ ከተከራከርኩም ስለ ራሴ እከራከራለሁ። ሰምታችኋል። እኔ ማልጨፍር social media ማልዘል ከሆነ ስለ ራሴ አልዘልም አልጨፍርም ብዬ እከራከራለሁ። ነገር ግን ስለ ሌላው ሰው አልከራከርም። ብዙ ሰዎች የሆነ አረብኛ ወጥቶ ይሳፈጣሉ ከአረቦቹ ጋር። አወለን ይህንን ሊናገሩ የቻሉት ይሄ ቲክቶክ የሚባለው መንደር ላይ አቀላቸውን ያለቀቁ ሙስሊም ሴቶች ሞልታሉ፣ ነፍ ሞልታሉ። ለምሳሌ እቺ ዙዙ የምትባለው አለች አይደል? እሷ የአገር እንትን አይቀራትም። ሰዎች አምጥቶ አምጥቶ ያው ቲክቶክ ላይ ሄደን አይደለም ያየናት፣ ሰዎች አምጥቶ አምጥቶ ሲለጥፏት እያየናት ነው በዛ። ስለዛ እሷም አረብ ሀገር ነው ያለችው፣ አረብ ቤት ነው ሆና መድሬዎሹ እንደዛ የምዘለው እንደዛ የምትሆነው። አዎ አረቦቹ ለምን እንደዛ ሆኑ ብሎ ስለተናገሩ ቅር እንዳይላችሁ ማለት ነው። ሌላው ደግሞ አንዷ ምን አለች? እኔ ሰራተኛ የለኝም አለች። መብቷ ነው፣ መቅጠር አለመቅጠርም መብቷ ነው። እሷ ከቀጠረች የምትከፍለው እሷ አይደል? መክፈል አልችልም ካለች መብቷ፣ ቤቷን እኔ ይዛለሁ እኔ ያጸዳለሁ መብቷ ነው። እና እኔ ሰራተኛ የለኝም አለች። ለምን አላት ጋዜጠኛው። እኔ እንጃ የለኝም አልወድም አለች። አልወድም ሰራተኛ አልወድም፣ ሰራተኞችን አልወዳቸውም አለች። በቃ ይሄ normal እኮ ነው። አዎ አልወድም አለች። ማትወድበት ምክንያት የራሷ ሊኖር ይችላል። ለምን ይሁን እንዲህ ያለችው? ምን ደርሶባት ይሁን በሰራተኛ ብላችሁ አስቡ። ከአንዴ እንዴት እሷ ማን ሆና ነው ሰራተኛ አልወድም የምትለው ምናምን ምናምን ትላላችሁ። ያለችበት ምክንያት ሊኖራት ይችላል። መብቷ ነው። ቤቴን ራሴ አስተዳድራለሁ፣ ራሴ እሰራለሁ፣ ሰራተኛ አልቀጥርም የማለት መብት አላት ማለት ነው። ስለዛ ከአረቦች ጋር አትሳፈጡ፣ ይቅርባችሁ፣ የምር ይቅርባችሁ። ኧረ ቢስሚላ። እና መቅጠር አለመቅጠር መብታቸው ነው ማለት ነው። እናንተም ጥንቃቄ አድርጉ። እኛም አሁን social media ውን እየሰራን ነው። ነገር ግን ስትር ባለ መንገድ ቀርጻችሁ ስራችሁን ስሩ። ስራቸውን የእነሱን ስራ እየሰራችሁ ምናምን ምናምን በቃ አስፈላጊ ለሚዲያ ማያስፈልግ ነገር የአረቦችን እንትን ገበና ምናምን እንትን የሚል ስራ አትስሩ። ለራሳችሁ ጥንቃቄ አድርጉ። መኖር አትፈልጉም እንዴ? የአረብ ሀገር ህግ እኮ ከባድ ነው። ጥንቃቄ አድርጉ። ልጆቻቸውን አትንኩ፣ አትቅረጹ። በቃ አሁን አንዷ አረብ ምን አለች? ልጄ አለች፣ ልጄ በቲክቶክ አየኋት አለች። አረብ ናት እንግዲህ ተኸየሉ ብላ ያቺን ልጇን ማን ቀረጻ? ሰራተኛዋ። ልጄ ቲክቶክ ላይ አየኋት ጸጉሯ ክፍት ሆኖ አለች። ሰራተኛዋ ለቃት ማለት ነው። ጠይብ በዚህስ ምን ልትሉ ምን ልትፈርዱ ነው? እና የአረብ ልጆች በዛ መልኩ ተቀርጾ ሲለቀቁ እናት አባት ምን ይሰማቸዋል? ዓለም ዓለም እያያቸው ልጆቻቸው ለምን ይሆናል? አንዳንዴ እኮ ራሳችን መፈተሽ አለብን። እነሱን መውቀስ ለምን አስፈለገ? ልጆቻቸውን አትቅረጹ፣ ቤቶቻቸውን አትቅረጹ፣ አትልቀቁ።
የራሳችሁን ስራ ስሩ። አሁን ብዙ ሰው እንዲህ ያሉ እነሱ ማን ሆኖ ነው ቆሻሻዎች፣ መድሬዎች፣ ዝባላዎች ላላላ አይባልም። እውነት ነው የተናገሩት። እውነት ድብና አርግቶ ነው የተናገሩት። አዎ የእነሱን ቤት የእነሱን እንትን እያሳያችሁ ምዘሉ ምናምን ምናምን አላችሁ። እንዲህ ያላጸዱም እንዲህ ያልሆኑም እንዲህ እያላችሁ ምዘሉ አላችሁ። ለምን ታደርጋላችሁ? የገባችሁት ለስራ ነው። እነሱ ቤት የእነሱንም ስራ እየሰራችሁ የራሳችሁንም social media ችሁን ተጠቀሙ በአግባብ። እኛም እኮ ሰው ቤት ነው ያለነው፣ ግን መስመር አላለፍንም። በቃ ራስን ጥፋተኛ አድርጎ ከማሰብ ይልቅ ሰውን ጥፋተኛ ማድረግ ስለሚቀርብ ነው። አሁን አረቦቹ ጥፋተኛ ናቸው ምናምን እያላችሁ ሁላችሁም እንትን የምትሉት ይቅርባችሁ፣ አትሳፈጡ ከእነሱ ጋር። ሌላው ደግሞ የአረቦችን ፎቶ ወይንም ቪዲዮ አምጥታችሁ ቻናላችሁ ላይ የምትጭኑ ሰዎች የምር ዋጋ ሊያስከፍላችሁ ይችላል። ይቅርባችሁ። ፎቶዎቻቸውን ቪዲዮ የእነሱን ቪዲዮ አምጥታችሁ እነሱን ፎቶ ምጭኑ ስብሓናል። ይሄ እኮ ይሄ ራሱ ድፍረት እኮ ነው። ለምን ትጭናላችሁ? ፎቶዎቻቸውን ለምን ትጠቀማላችሁ? እነሱ እኮ interview የተደረጉት በቴሌቪዥን ጣቢያ ነው። ያው እንደሚቆረጠው በቲክቶክ ተለቆ መሰለኝ አሁን እየዞረ ያለው። ግን ቪዲዮንም አትጠቀሙ፣ ፎቶውንም አትጠቀሙ። መኖር ከፈለጋችሁ ማለት ነው። ርስቃችሁን መረዘቅ ከፈለጋችሁ ይሄ ነገር ይቅርባችሁ የሚል መልእክቴ ነው ማለት ነው። ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ሰውን ከመውቀሳችን በፊት፣ እነሱን ከመተቻታችን በፊት እኔስ ማነኝ፣ እኔ ምን ላይ ነኝ፣ ጥፋት ሰርቻለሁ አልሰራሁም የሚለውን calculate ማድረግ አለብን። ያ ሰዎች ተው ተው ተው፣ በራሳችን እጅ መዘዝ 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 خلاص انتهى الموضوع ያ አሁንም እቺ ዙዙ የምትባለው ወታ ለአረብ መልስ ትሰጣለች። እሷ ደግሞ አንድ ሰው አዋቂ አዋቂ ሲባል ደግሞ የሆነ ያቢ ሰው አለ። እሷ በቃ ስለ አባይ እንዴት የሆነች ምናምን ስለተባለች ጭራሽ እንትን እያለች ኧረ ረዛ እንትን ለእነሱ ወጥታ መልስ ምናምን ትሰጣለች። በእንትን በ location ነው የሚደርሱላት። ደግሞ ስርዓት ብትይዙ ይሻላቸዋል የምር። ኧረ ቢስሚላህ ወይ ሰው